ስሜ ካሳሁን ተረፈ ይባላል። በሙያዬ የሕግ ባለሙያ ነኝ። እንዲሁም ደራሲና የስነ ጽሁፍ ሰው ነኝ። ሁለት ትርጉም ነው ያለው። አንደኛው ምናልባት የመጽሐፉን cover page ስታየው ሀገር አበ ይልና dot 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 ብሎ ቃላት ነው የሚለው። እነዛ ነጥቦች ሲጠፉና ጽሁፉ ሲነበብ አበቃላት ይሆናል ማለት ነው። አንደኛው እሱ ነው፣ ሀገር አበቃላት። ይሄ ሟርት ሊመስል ይችላል። 2002 ነው የተጻፈው። አንድ ኢትዮጵያዊ ወጣት እንዴት ሀገር አበቃላት ብሎ ሊጽፍ ይችላል ልትል የሚያስችልህ አይነት ነገር ነው የሚያስነሳው። ነገር ግን ነው፣ አዎ እንደዛ ነው ሀሳቡ። ምናልባት ጥያቄ ሀገር አበቃላት ለምን አልክ በአንደኛው ትርጉም ከሆነ ከ10 ዓመት በፊት ማያቸው ነገሮች አሁን ወዳለንበት ነገር ሊያመጡን እንደሚችሉ ጠቋሚ ነበሩ። ጠባብ ብሔርተኝነቱ፣ ትምክቱ፣ ዘረኝነቱ፣ ሙሰኝነቱ፣ ስራ አጥነት። መጽሐፉ 76 ግጥሞች ናቸው ያሉት። 36ቱ ግጥሞች ሀገር እንዴት ሊያበቃላት እንደሚችል በቀጥታም በተዘዋዋሪም የተጻፉ ናቸው እና ያ ነው አንደኛው ትርጉም። እንዲህ ከሆነ ሀገር ያበቃላታል። ለምሳሌ ትምክትና ጠባብ ብሔርተኝነት ካለ ሀገር ያበቃላታል። ስራ ፈትነት፣ ስራ አጥነት ከበዛ ሀገር ያበቃላታል። ሙሰኝነት ከበዛ ሀገር ያበቃላታል። ወዘተ ወዘተ። ሀገር አበቃላት በሚል አንድምታ ከመጣን ማለት ነው። ወደ ሁለተኛው ፍቺ ነጥቡን አስገብተን የፊደላቱን gap ከፍተን ስንመለከተው ሀገር አበ ቃላት ነው የሚለው። ይሄ ማለት አብ ማለት አባት ወይም እግዚአብሔር ማለት ነው በአማርኛ ተርጉሞ ማለት ነው። ስለዚህ አበ ቃላት የሚለውን ነገር የአብ ቃል ያላት ሀገር ወይም ደግሞ የእግዚአብሔር ቃል ኪዳን ያላት ሀገር ኢትዮጵያ ማለት ነው። ስለዚህ ሁለቱንም ትርጉም ይይዛል። አንደኛው ትርጉም የእግዚአብሔር ቃል ያላት ሀገር ኢትዮጵያ ሲሆን፣ አንደኛው ትርጉም ደግሞ ሊያበቃላት የሚችል ሀገር ወይም ደግሞ ሀገር አበቃላት የሚለውን ትርጉም ይይዛል ማለት ነው። ሁሉንም ሰው ብትጠይቀው ሀገሬን እወዳለሁ ይልሃል። ሀገር መውደድ አፋዊ አይደለም። ወንድሙ ላይ የሚተኩሰውን አንድ ሰው፣ ወንድሙን የሚገድለውን አንድ ሰው ወይም ደግሞ የገዛ ወገኑ ላይ የሚተኩስን አንድ ተኳሽ ብትጠይቀው ሀገር እወዳለሁ ሊልህ ይችላል። ሀገሬን ስለምወድ ነው ሊልህ ይችላል። አፋዊ ነው። ሀገራቸውን በአፍ እንወዳታለን የሚሉ ሀገሮች የገዛ ሀገራቸውን ጥለዋል። ሀገራቸውን በልባቸው የሚወዱ ዜጎች ያሉበት ሀገር ግን በልባቸው ሀገራቸውን የሚወዱት ሰዎች ይወድቃሉ እንጂ ሀገራቸውን ያቆሙታል። በአፍ ስትወድ ለሽንገላ ልትወድ ትችላለህ፣ ለማስመሰል ልትወድ ትችላለህ፣ ወዘተ ወዘተ። ብዙዎች እኮ ሀገራቸውን እንደሚወዱ በአፋቸው ሲናገሩ እንሰማቸዋለን። ወንድም ላይ እየተኮስክ፣ ወንድምህን የሚበላውን ነገር እየቀማ፣ በድሃ ሀገር ኢኮኖሚ የቆመ ግንባታ እያፈረስክ ሀገር ወደድኩ ልትል ትችላለህ። አፋዊ ከሆነ ይቻላል። ልባዊ ከሆነ ግን እየገነባክ ነው የምትወደው። ጥሪትክን ጠጠር እየጣልክ፣ ስንጥር እየጣልክ ችቦ እንዲሆን ነው የምትወደው። እንደዚህ አይነት በልባቸው ሀገር የሚወዱ ሰዎች ሀገር ይገነባሉ፣ እነሱ እየወደቁ። በአፋቸው ሀገር የሚወዱ ሰዎች እነሱ እየቆሙ ሀገር ይጥላሉ። ወደ በኋላ ላይ እድል ከሰጠኝ እነዚህን ሁለት ሰዎች በደንብ አድርጌ ዘረዝርልሃለሁ። ነገር ግን ሀገር መውደድ የሚገለጸው በልብ ከሆነ ለሀገርህ ትሞታለህ፣ ሀገርህን ቀና ታደርጋለህ፣ ወገንህን ትደግፋለህ። የወገንህ ህመም ያመሃል፣ ራቡ ይርብሃል፣ ቁስሉ ያሰቅቅሃል። እንቅልፍ ሲያጣ እንቅልፍ ታጣለህ፣ ሲስቅ ትስቃለህ አብረህ፣ ሲያለቅስ አብረህ ታለቅሳለህ።
ሀገርህን የምትወድ ከሆነ በምንህ? በልብህ። እና የሀገር ፍቅር የሚገለጸው በልብ ነው። በልብ የሚገለጽ የሀገር ፍቅር ቀጣይ sustainable የሆነ ነገር ደረጃ በደረጃ ሊያሳይ ይችላል። አካባቢህን ከመውደድ፣ መንደርህን ከመውደድ፣ ሰፈርህን ከመውደድ፣ ከተማህን ከመውደድ። ለምን ይመስልሃል ደቡብ ያለ ሰው የሆነ ነገር ሲደርስበት ሌላ ቦታ ያለው ምንም አይመስለው? አፋዊው መውደድ ለሆነ ቦታ ለሆነ አካባቢ ስለሰጠ ነው። ለምንድን ነው ማያመን የሌላው ህመም? ያምሃል እኮ በልብህ የምትወድ ከሆነ። ሩቅ ለምን እሄዳለሁኝ? ያንተ ህመም ማያመኝ ከሆነ ሀገር ነህ እኮ ለኔ አንተ። የኔና ያንተ ድምር ውጤት ነው ሀገር። ብዙ ሰዎችን ሲጨምር፣ ከዛ መሬቱን መልክዓ ምድሩን ሲጨምር፣ ሲደማመር ሀገር ይሆናል። ሲመዘኑ ህሊናቸው ከስቶ ስጋቸው የደለበ፣ ልባቸው ቆሽሾ ልብሳቸው የታጠበ እነኛ አድርባዮች ቆመው ከሰው መሃል ከስጋቸው ይልቅ ጥላቸው ይከብዳል። ጥላ ይሄ ከፀሐይ አንጻር የምናየው ጥላ አይመዘንም። ከነዚህ አሁን ከምንላቸው አድርባዮች ይልቅ ጥላ ይከብዳል ነው አንደኛው። ሁለተኛው ነገር ግን ጥላቸው ጥላቻ ነው የሚዘሩት እነዚህ ሰዎች አድርባይ ስለሆኑ ጥላቸው ከባድ ነው፣ ማቆሚያ የለውም። ዛሬ አይደለም ያልኩት፣ ከ10 ዓመት በፊት ይኸው ማቆሚያ የሌለው ጥላቻ ውስጥ ገብተናል። ጥል ነው የሚዘሩት እነዚህ ሰዎች። እከሌ ስለሆነ እንዲያደረገህ ይለዋል። እከሌ ሃይማኖቱ እንደዚህ ስለሆነ እንደዚህ ያደረገህ ይለዋል። እከሌ ብሔሩ እንደዚህ ስለሆነ እንደዚህ ያደረገ። ጥል ነው የሚዘሩት በሰዎች መካከል፣ በወንድማማቾች መካከል። ከባድ ነው ይሄ ጥል፣ አይበርድም በቀላሉ። ይኸው መስጊድ የሚያቃጥል፣ ቤተክርስቲያን የሚያቃጥል፣ መንገድ የሚያፈርስ፣ የልማት አውታሮችን የሚያወድም ወዘተ ወዘተ ሰዎችን አመጣ። እነዚህ ሰዎች ቅድም እንዳልኩ ነው። አሁን ሀገር ትወዳላችሁ ወይ ብትላቸው አዎ ነው። ግን አድርባይ ስለሆኑ፣ ስለሚገለባበጡ፣ እንደ ስፖርተኛ የመጣውን ሁሉ ለመምሰል ስለሚጥሩ እነሱ እስከኖሩ ድረስ የኔና አንተ ህይወት ጉዳያቸው አይደለም። ጥል ይዘራሉ። ማያቆም ማያባራ ጥል እንጀራቸው እሱ ነው። ሲመዘኑ እሱ ነው። ለምሳሌ ሌላ አንድ ግጥም ልጨምርልህ። ሚስቴ ይላል፣ 9 ወር፣ እብሪት ነው ርዕሱ ራሱ። ሚስቴ 9 ወር አርግዛ ተጨንቃ አምጣ የማህፀኗ ፍሬ ወደ ዓለም ሲመጣ እኔን ከመሰለ ዓይንና አፍንጫው ቅንድቡ ከንፈሩ የኔ ልጅ መሆኑን አትጠራጠሩ። እሷን የመሰለ ሕፃን ከወለደች ከየት እንዳመጣቸው ትናገራታለች። አየህ፣ ሚስቴ አካሌ፣ የገዛ አካሌ አይታል ትምክት እና እብሪት የት ድረስ ጽንፍ እንደሚወጣ። ሚስቴ ልጅ እኮ ሆዷ ውስጥ አትስልም። ፈጣሪ ነው አይደል እንዴ በሴቶች ማህፀን ውስጥ ልጅ የሚያበጃው? እኔን ከመሰለ ቅንድቡ፣ አፍንጫው፣ አይኑና ከንፈሩ የኔ ልጅ መሆኑን አትጠራጠሩ ይላል ይሄ ትምክተኛ። እሷን የመሰለ ሕፃን ከወለደች ከየት እንዳመጣችው ትናገራታለች። እንዴ why not? ለምንድን ነው እሷን የመሰለ ማትወልደው? ፈጣሪ ከሰጣትስ? አይታል የት ድረስ እንደሚሻገር ትምክተኝነት። አሁን ቅድም ወዳልኩ ሀሳብ ስመጣ እኔ አውቅልሃለሁ፣ እኔ አውቃለሁ ማለት አሪፍ ነው። ላውቅ እችላለሁ። አንተም አውቃለሁ ካልከኝ ልታውቅ ትችላለህ። ጥሩ ነው ማወቅ፣ ማወቅ ስለሚያሻግር። አውቅልሃለሁ ግን ከባድ ነው። ብርሃን ይሄ ነው እያልክ አንተ በብርሃን መንገድ እሄዳለሁ ስትል ነው ብርሃን ይሄ አይደለም፣ እኔ ነኝ ብርሃን ማሳየ፣ በዚህ በኩል ሂድ ይልሃል ወደ ጨለማ። እኔ አውቅልሃለሁ የሚል ሰው ይሄ ነገር ነው የሚሻለው፣ ይሄ ነገር ያዋጣኛል፣ ይሄን ነገር ልስራት ነው፣ አያዋጣህም፣ እኔ ነኝ የማውቅልህ። እና ይሄ ነገር እነዚህ እብሪተኞች አሁንም በጠየቃቸው ሀገር ወዳለሁ ይለዋል። በአፍ ሀገር እንዴ በጣም ወዳለሁ ይለዋል። እንደ እብሪተኛ ግን ሀገር የሚጠላ የለም። ጠላለሁ አይልህም፣ እንደሱ የሚጠላ የለም።
ከግጥሜ መካከል ሁለተኛው ይሄ ነው። ኪነ ጥበብ አንድ፣ ሁለት፣ ሶስት፣ አራት ብለህ ቆጥረህ ማትዘልቀው መልካም ነገር ሊያመጣ የሚችል አንድ ዘርፍ ነው። በየትኛውም ዓለም፣ በየትኛውም ዓለም የዛኑ ያክል ኪነ ጥበብ አደገኛ ነው። ከኒውክሌር ይበልጣል። አሁን ባለፉት ጊዜያቶች የሚዘፈኑ ዘፈኖች፣ በየፌስቡኩ፣ በየትዊተሩ፣ በሌላም በሌላም አካውንት ላይ የሚለጠፉ ጽሁፎች ምን ያህል ከባድና ምን ያህል አተራማሽ እንደሆኑ ያየ ማንኛውም ሕሊና ያለው ግለሰብ ኪነ ጥበብ ምን ያክል አደገኛና ከባድ ነገር መዝራት እንደሚችል ማየት ይችላል። ባለፈው እኮ ዓመታት ሲዘፈኑ የነበሩት በተለያዩ ቋንቋዎች ተነስ፣ እከሌን ምታው፣ እከሌን በለው፣ እከሌን ቁረጠው፣ እከሌን ግደለው፣ እከሌ መጣብህ፣ እከሌ እንደዚህ ነው፣ ከዚህ መጣ ወሰደብህ ምናምን ቀላል ሊመስል ይችላል አሁን ስናወራው፣ ያስከተለው ነገር ግን በጣም ከባድ ነው። እና ኪነ ጥበብ የዚህን ያክል ጉልበት ካለው ወደ አነሳህልኝ ነጥብ ስመጣ ለምንድን ነው ጸሐፊዎቻችን ይህንን አጋጣሚ ወደ ሀገር ግንባታ፣ ወደ ትውልድ ግንባታ ለምን ነው የማይቀይሩት? ለምንድን ነው የሰው አእምሮ ከማፍረስ ይልቅ ወደ መስራት የማይጠመዱበት? ይቻላል። በስነ ጽሁፍ የተሰሩ ከተሞች አሉ፣ ትላልቅ ከተሞች፣ የተገነቡ ከተሞች አሉ፣ አይረሴ ከተሞች አሉ፣ ትላልቅ ከተሞች። እና ምንድን ነው ጸሐፍት ማድረግ ያለባቸው? የኪነ ጥበብ ሰዎች፣ ኪነ ጥበብ ስንል የቲያትሩንም፣ ፊልሙንም፣ ልቦለዱንም፣ ስነ ግጥሙንም ሁሉንም ያካትታል። ምንድን ነው ማድረግ ያለባቸው ካልከኝ፣ ወጣቱን መገንባት፣ አይምሮን መጀመሪያ። ማህበራዊ ትስስር ገጽ ዓለም ትልቅ የቢዝነስ አማራጭ አድርጓቸው ኦንላይን ግብይቶች ይደረጉበታል። ትላልቅ ቢዝነሶችን agree ታደርግበታለህ፣ ትወስዳለህ፣ ታመጣለህ። አሁን በቃል ልገልጽልህ ከምችለው በላይ ዘመናዊ ይሄ ዘመን አመጣሽ ድህረ ገጾች የሰው ልጅን በፊት ይንቀሳቀስ ከነበረበት ፍጥነት በ100 ሜትር ፍጥነት፣ ምናልባትም ለእኔ ግለጸው ካልከኝ በብርሃን ፍጥነት እንዲጓዝ። ድሮ አባቶቻችን ደብዳቤ ጽፈው የሆነ ሀገር ለማድረስ መልእክተኛው እስኪያደርስ በጣም ብዙ በበቅሎ ወይ በፈረስ ብዙ ጊዜ ይወስድ ነበር። እኔና አንተ በሰከንዶች ልዩነት መልእክት እንለዋወጣለን። ይሄ ትልቅ እድል ነው ከተጠቀምንበት፣ opportunity ነው። በጣም የሚገርም opportunity ነው። እኛ ሀገርስ ጨቅላ ነን እላለሁ። ምናልባት ራስን እንደ መሳደብ ሊሆን ይችላል። ይህን የምለው ለምንድን ነው? ብዙ ማህበራዊ ትስስር ገጾች ላይ አይተህ ከሆነ መሰዳደብ ነው። ሰው ወጣቱ ቀን ሙሉ ሲሳደብ ነው የሚውለው። አሁን እንደውም በተወሰነ ደረጃ ትንሽ ይሻል ይመስለኛል። አንደኛው ተነስቶ የአንዱን ብሔር ይሰድባል። አንዱ ተነስቶ የአንዱን ሃይማኖት ይነቅፋል። እኛ ሀገር የማህበራዊ ድህረ ገጽ ትስስራችን እየወሰደን ያለው መንገድ ያ ነው። ጥቂቶች ናቸው በጣም እኔ ምናልባት ለመልካም ነገር የሚጠቀሙት በጣም ከበዛ እንደው ደፍረህ ቁጥር data ጠራህ እንዳትለኝ እንጂ ከ5% የሚበልጥ አይመስለኝም። ፌስቡካችንን ለዚህ ነው የምንጠቀመው፣ ትዊተራችንን፣ ሁሉንም እና አይደለም እንምጣ ወጣቱን ምለው ልክ ቅድም ለጸሐፊዎቻችን እንዳልኩት እንደው ቢያንስ ሌላ ነገር እንኳን መጻፍ ባልችል በፌስቡክ አካውንቴ ኦንላይን ወገኖቼ ኢትዮጵያውያን እንደምን አደራችሁ፣ ዛሬ ቀኑ መልካም ይሁንላችሁ። ከመሳደብ አይሻልም? ይሻላል እኮ። በአመለካከት በአስተሳሰብ እንደግ፣ እንጠቀም እነዚህን አጋጣሚዎች። እንዴ አባቶቻችን ሳይማሩ እኛ አወቅን የምንልበት ደረጃ ላይ ሳይደርሱ የሰሩትን ነገር እኮ እኛ ተምረናል እያልን እያፈረስን እኮ ነው። መማረው ማውቀው ለማፍረስ ከሆነ ባልማር ይሻለኛል። እና ገና ነው፣ ግን ሊስተካከል ይገባል። እዚህ መጽሐፍ ላይ ነገሮችን ስለማለፍ የጻፍኩት እንትን አለ። ደስ ይለኛል። ከ10 ዓመት በፊት ይሄን መጽሐፍ ይቅር በል ይላል ርዕሱ። ወንድሜ፣ ከወንዛችን ውሃ ከቶ አልጠጣም ብለህ ልብህ ለምን ጸና አስጨከንከው ምለህ፣ ደራሽ ጉልበተኛ ኃያል ብርቱ ሆኖ ውድ እናታችንን ቢነጥቅም ጨክኖ ቢገድልም አፍኖ በጓዳችን ጣሪያ በጎጇችን ጣሪያ ሐዘን አሾልኮ እንደ ዘበት ሄደ ያ ውሃ አለፈ እኮ። እባክህ ወንድሜ ቂምህን አስወግድ፣ ከህሊናህ ይውጣ ሌላ ስለሆነ ይሄን ውሃ ጠጣ ነው የሚለውና እንተው ያልኩ ለዚህ ነው። መተው ያስፈልጋል። አልፏል። ያለፈውን እንተው፣ ያለፈውን መጥፎ ነገር እንተው። አገር ግንባታ ላይም ከዚህ ጋር አያይዤልህ አገር ግንባታ ላይ ራሱ እኔ ብዙ ጊዜ ደስ የማይለኝ ነገር አለ። ምንድን ነው ደስ የማይለኝ? ሰው የትኛውም መሪ፣ የትኛውም ንጉስ፣ የትኛውም ጠቅላይ ሚኒስትር፣ የትኛውም ፕሬዝዳንት ኢትዮጵያ ላይ ብቻ ማለት አይደለም፣ በመላው ዓለም perfect የለም፣ ሊኖርም አይችልም። ሰው ከሆንክና perfection ወይም ትክክለኝነት ከሰው የምትጠብቅ ከሆነ ሞኝ ነህ ወይም የዋህ ነህ አንተ። ሰው እስከሆንክ ድረስ ትሳሳታለህ። የኔን ይሄ ጨለምተኛ አለመሆን የሚገልጸው እዚህ ሀገር አበቃላት የሚለው መጽሐፍ ላይ የተጻፈው የመጨረሻው መዝጊያ ግጥም ማሳያ ነው። ግጥሙ ምንድን ነው የሚለው? አሜን በል ትውልድ ለመልካም፣ አሜን በል ትውልድ ለበጎ፣ አሜን በል ትውልድ በጀማ፣ አሜን በል ትውልድ በሸንጎ፣ በአክሱም በፋሲል ፈለግ ገናና ስሟ ሰርጎ ልቃ ገዝፋ ትቆማለች ኢትዮጵያ የምትባል ሀገር። አሜን በል ትውልድ በአንድነት እመን አትጠራጠር ነው የሚለው። ኢትዮጵያ የምትባል ሀገር አስገራሚ ሆና ትቆማለች። እኔ አሁን ሀገሩን ስለሚወድ ካሳሁን አይደለም፣ ለዛ አይደለም። በቃ ውስጤ የሚነግረኝ እውነት እሱ ነው። በአንድነት ስንቆም ከባድ ነገር አይደለም እኮ። ምናልባት በአንድነት መቆም፣ ስለ ሀገር መስራት፣ ሀገርን ማሳደግ ወዘተ ወዘተ ሙዝ እንደመላጥ ቀላል አይደለም እውነት ለመናገር፣ ወይም እንደ አግድመት ዝላይ ከዚህ ዘለህ እዛ የምትደርስበት ጉዳይ አይደለም። Through process የሚመጣ ነገር ነው። በአንድ ነገር ግን እርግጠኛ ነኝ፣ በአንድነት ስንቆም፣ ተመልካች ልብ እንዲያደርግልኝ የምፈልገው በአንድነት ስንቆም ስል ተጨፍልቀን አይደለም፣ ተጨፍልቀን አይደለም። እሱ አይደለም አንድነት። ሲዳማው ማንነቱ ተከብሮ፣ አማራው ማንነቱ ተከብሮ፣ ትግራዩ ማንነቱ ተከብሮ፣ ጉራጌው ማንነቱ ተከብሮ፣ ወላይታው ማንነቱ ተከብሮ፣ እነዚህ የሚያማምሩ ባህሎቻችን ተከብረው፣ ተከብረው ብቻ አይደለም ተከባብረን፣ ተወደውላቸው ብቻ አይደለም ተዋደን፣ ግን ደግሞ ይህን ሁሉ ህብረ ቀለም ይዘን በአንድነት ስንቆም አይቻልም? ይቻላል። አሜሪካን እኮ ከ50 ምናምን ዓመት ዛሬ እኛ ያለንበት ውጥንቅጥ ውስጥ ገብታ ነበር አይደል? እድሜ ለፍራንክሊን ጆሴፍ ሩዝቬልት። እባካችሁ እናንተ የተባበራችሁ የአሜሪካ ህዝቦች ሆይ አንድ ከሆንን እንቆማለን፣ ከተለያየን እንወድቃለን ብሎ ሰበካቸው በቴሌቪዥን መስኮት። ይኸው ዛሬ ልዕለ ኃያል የሆነችውን አሜሪካንን ሰሯት። ዛሬ እጃችንን እንደፈለገች የምትጠመዘዘውን አሜሪካን ሰሩ። የእኛም ብቻ አይደለም፣ የትላልቆችንም ጭምር እጅ የምትጠመዘዝ አሜሪካን ሰሩ። በአንድነት በመቆማቸው ነው። አሜሪካን በአንድነት ቆመች ማለት እኮ አንድ አይነት ሆኑ እኮ ማለት አይደለም። አፍሮ አሜሪካን አሉ፣ Red Indian ኖች አሉ፣ አይሁዶች አሉ፣ አረቦች አሉ። ማት እኮ ነው። United የተባሉትም ለዛ ይመስለኛል አይደል? በአንድነት ቆሞ ልዕለ ኃያል፣ በአንድነት ከቆምክ ትሰራለህ። አንድነት ደግሞ አንድ አይነትነት አይደለም።
ኢትዮጵያ ደግሞ ሀብታም ናት። በዚህ ሙስሊም አለ፣ ኦርቶዶክስ ክርስቲያን አለ፣ ፕሮቴስታንት ክርስቲያን አለ፣ ካቶሊክ ክርስቲያን አለ፣ ዋቄፈታ አለ፣ ሃይማኖት የሌለው አለ። ይህ ሁሉ ህዝብ ተዋዶ የሚኖሩባት ሀገር ነበረች። ተዋዶ መቀጠል ግን አልቻለም። በአንድነት ተዋዶ ከቀጠለ የምትገርም ኢትዮጵያ መገንባት ይቻላል። ከተለያየን እመነኝ እንወድቃለን። ሀገር አበቃላት ብለህ ጽፈህ እንደገና ደግሞ አሁን ምኑን ተለወጠ ብለህ ጽፈሃል። እንደው ጨለምተኝነት ይጎትት ይሆን ይመስለኛል ሀሳብ። አይጎትተኝም። ሁለተኛው መጽሐፌ ላይም ምኑን ተለወጠ። በነገራችን ላይ ምኑን ተለወጠ ስለ ዘመን ነው ርዕሱ፣ ስለ ዘመን ነው። በውስጡ እሱም ላይ በጣም የሚገራርሙ ሀሳቦች አንስቻለሁ ብዬ አስባለሁ።
እውነት ነው።
የትኛውም dimension ላይ የቆመ ሰው እንደ ሰው እንዲያስብ የሚያደርግ መጽሐፍ ይመስለኛል። የአቅሜን ያክል ያንን ጥሬ ያለው እያስባለሁ። ምናልባት መጽሐፉን cover page ኡን አይተው ከሆነ በደም የጨቀየ እጅ ከላይም ከታችም አለ። ከታች ያለው ያለፈውን ዓመት አደይ እንደያዘ አደዩ እጁ ላይ ጠውልጋለች፣ ከለሯ ተቀይሯል። Okay፣ አደዩ መጣል ይችላል። እጁ ግን በደም የቆሸሸ ነው። የሰው ያልታጠበም፣ በንስሐ በለው በምን በምን አላቅም፣ ግን አልታጠበም። በዛው እጁ አሁን ሌላ አዲስ አደይ ሲቀበል ነው የሚያሳየው የሽፋን ገጹ ላይ ማለት መጽሐፍ ሁለተኛው መጽሐፌ ላይ ምኑን ተለወጠ? ሰውየው ካልተለወጠ ቀኑማ ይመሻል፣ ይነጋል፣ ፀሐይ ይወጣል፣ ይገባል፣ ዝናብ ይዘንባል፣ ያባራል። መለወጥ ያለበት ሰውየው ሆኖ የሰውየው ጭንቅላት ነው። ምኑን ተለወጠ? እኔ እናንተ ካልተለወጠን እመነኝ ኢትዮጵያ አትለወጥም። ሰው የመሆን ቁልፉ። ውሃ አይደለህም በቀደዱልህ ቦይ ዝም ብለህ የምትፈስ፣ ድንጋይም አይደለህ ሲክቡህ የምትካብ ሲንዱህ የምትፈርስ፣ ገለባም አይደለህ ወደ ነፈሰበት የምትንከባለል፣ አረም አቀንጭራ እብቅም አይደለህ ለሳት የምትቆለል። ሰው ነህ እኮ በቃ። ቀላዩ ቢነደል ህዋው ቢፈለፈል።